ይወራል፣ ተረት ነው ይወራል። ሃሌሉያ። እንግዲህ እየተዘገጃጃችሁ share እያረጋችሁ ወደ ትምህርቴ ሊገባ ነው። እግዚአብሔር በልቤ ያኖረውን እጀምራለሁ አልኳችሁን ያንን ዛሬ እቀጥላለሁ። ይህን ሳምንት እሱን በመናገር የሚቆይ ይመስለኛል። እንግዲህ ተባረኩ፣ ከኔ ጋር ናችሁ፣ በርቱ። እግዚአብሔር በአንድም በሌላ መንገድ ይናገራል የሚል መጽሐፍና በተለየ ሁኔታ ዛሬ እናገራለሁ። አባጣ ጎርባጣ ጉድጓድ ገደል ሆነ ማመን ይሳነኛል። ኃይል እስከየት አገኘው? ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አከብራለሁ። ሃሌሉያ። ጌታ ኢየሱስ በብዙ ይባርካችሁ። ሰላም ለእናንተ ይሁን። ሰላሜ ይድረሳችሁ። ሰላማችሁ ይብዛልኝ። ሰላም ለእናንተ ይሁን። ባለፈ ሳምንት ጫፉን ተናግሬያለሁ። አሁንም ለሁላችሁም ይጠቅማል ብዬ ስለሚያስብ፣ ስለጠቀመኝ፣ እኔ ማነኝ፣ እኔ የማነኝ የሚለው ስለገባኝ፣ ለእናንተም እንዲገባባችሁ እንዲጋባችሁ ይህንን እውነት ለመናገር ወድጄ ነው የመጣው። ዘንድሮ ሰው ያልገባን የማነን የሚለው ነው። ማንነት አልገባንም። እኔና አንተ፣ እኔና አንቺ የማነን? እኔ እኔ አይደለሁም፣ አንተ አንተ አይደለህም፣ አንቺ አንቺ አይደለሽም። ይህ እስካልገባን እኛ እኛን እየተገፋፋን እየተበላላን ዘመናችን ያልቃል ማለት ነው። ዘንድሮ በጣም ችግር የሆነው ሰው እኔ ማነኝ የሚለው አልገባውም። የማነኝ የሚለው አልገባንም። የማነን፣ የማነሽ፣ የማነህ፣ የማነኝ። ክርስትና የራስ እንድንሆን አይደለም። ክርስትና የራስ የሚያደርግ ሳይሆን የሌላ ሰው ባለአደራነትን ነው የሚያሳየው። እኔና አንተ፣ እኔና አንቺ የራሳችን አይደለም። እኛ ላይ ማን አለ? ባለቤት አለ። ስለዚህ የክርስትና እምነት በጣም ፈታኝና አስቸጋሪ የሆነው በዚህ ዘመን ላይ ማነ የማነ የሚለው ስላልገባን ነው። ሰፈርተኛ፣ መንደርተኛ፣ ጓደኝነት፣ follower ምናምን እያለን group አብጅተን የምንኖረው ለምን እንደሆነ ታውቃላችሁ? የማነን የሚለው፣ ቤተክርስቲያን የማናት የሚለውን አልገባንም። ቤተክርስቲያን በሚለው ሀሳብ ነው። ቤተክርስቲያን የማናት? አንተና እኔ ቤተክርስቲያን ነን ወይ? ቤተክርስቲያን የሚለው ትልቁ ስም ወጥቶለት ወይም በመላእክት ወይም በቅዱሳን ወይም በሰዎች ተሰይሞ የተሰራው ወይም በፓስተሮች ስም የተሰየመው ቤተክርስቲያን አዳራሾች፣ ህንፃዎች አይደሉም። ቤተክርስቲያን የሚለው መጽሐፍ ቤተክርስቲያን የሚለው እኔና አንተን ነው። እኔና አንተ ቤተክርስቲያን ከሆነን በእኛ ላይ ደግሞ ባለቤት አለ። የማንም አይደለንም፣ የእንትና አይደለንም፣ የእነ እንትናም አይደለንም። የአንድ የጌታ ነን። ጌታ ነው በእኛ ላይ ባለቤት። እንኳን ሌላ ቀርቶ አንተና አንቺ በአንቺና በአንተ ላይ ምን የላችሁ? ባለቤትነት የላችሁም። ባለ አደራዎች ናችሁ። ባለ አደራ ነኝ በእኔ ላይ እንኳን በራሴ ላይም ባለአደራ ነኝ። እንኳን ሌላውን የኔ ነው የእኛ ነው እንዲህ ለማለት የኛውም የኔውም ሁሉ የማን ነው? ባለቤት አለው። ባለቤቱ ማን ነው? እርሱ ክርስቶስ ነው። ይህ ስላልገባን እየተናነቅን፣ እየተበጨጫጨን፣ እየተሰዳደበን ወይም እኔ አውቅልሃለሁ፣ እኔ ነኝ የሚመራህ፣ እኔ ነኝ የሚያኖርህ፣ እኔ ነኝ የሚነግርህ፣ እኔ ነኝ የሚያስተምርህ፣ እኔ ነኝ የሚመራህ እያለን የምናወራ የምንሆነው የማን እንደሆነን ስላልገባ ነው። ይህ እውነት ግን እዚህ ውስጥ ተቀምጧል። በዚህ ቃል እውነት የማን እንደሆነ እንድናውቅ ብዬ ነው። እንዲገባባችሁ ነው የመጣው። እኔ የገባኝን እውነት ነግራችሁ ከዛ በኋላ ስለ እናንተ እግዚአብሔር አይጠይቀኝም፣ ከደሙ ነፃ ይሆናለሁ። ዛሬ አንቺ የማን እንደሆንሽ እወቂ። አንቺ አንቺም አይደለሽም፣ አንተ አንተም አይደለህም። እኔና እናንተ ላይ ባለቤት አለ። ባለቤቱን ካወቅን ለእኛ እንጠነቀቃለን፣ እንያንከባክባለን። ኦ ባለአደራ ነኝ፣ ለማንነቴ ባለአደራ ነኝ፣ ለእኔ ኑሮ ባለአደራ ነኝ፣ ለሚያገኘው ደሞዜ ባለአደራ ነኝ፣ የኔ አይደለም ብለን በጥንቃቄ ምንበላ፣ ምንጠጣ፣ ምንወጣ፣ ምንገባ፣ ምንተኛ፣ ምንነሳ እንሆናለን። ስለዚህ ነው ቤተክርስቲያን ዘንድሮ ይኸውላችሁ ሂዱና ቤተክርስቲያን በሚለው ሀሳብ ነው የምናገረው ብያቸዋለሁ። ይጠቅመናል ብዬ ይጠቅማችኋል ብዬ አምናለሁ። ብዙ የእግዚአብሔርን ቤት የሚያገለግሉ፣ የእግዚአብሔርን ሕዝብ የሚያገለግሉ የማን እነሱም ቤተ ክርስቲያን ውስጥ ያለው ሕዝቡም የማን እንደሆነ ስላልገባቸው ብዙ ጋጠ ወጥና ስርዓተ ወጥ ንግግር እየተናገሩ ሲፈልጉ ዘራፍ እያሉ ከፈለክ እንዲያረጋለሁ እያሉ እያስፈራሩን የሚኖሩን እንሆናለን ማለት ነው። እንኳን ሌላ ቀርቶ በፌስቡክ አየር ላይ እንዲህ እንደ እኔ የሚያገለግሉ እኮ ዘራፍ የሚሉ አሉ። ዘራፍ እንብላለን ነው ታባክ ምናምን ነው። ባለቤትነት ካልገባን እንደዛ ነው የምንሆነው። ስለዚህ ማቴዎስ 16 ላይ ሄዳችሁ ማየት ትችላላችሁ። ከ16 ጀምራችሁ እስከ ከ13 ቁጥር ምዕራፍ 16 ቁጥር 13 እስከ 18 ያለውን አጭር ክፍል ነው ያለው። እሱን ሀሳብ በኋላ አስቀምጥላችኋለሁ። ዋናውን ሀሳብ ጽፌ ያለው እዛ ላይ። ወደ ፊልጵስዩስ ቂሳርያ አገር በደረሰ ጊዜ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰዎቹን ደርሶ እያስተማረ ቆይቶ ሁሉንም ሰዎች እንዲህ ብሎ ጠየቃቸው። የሰው ልጆች የሰውን ልጅ ማን ይሉታል ብለው ሲጠይቁት የሰው ልጅ ብሎ ነው ያለው። የሰውን ልጅ ራሱን ማለት ነው። ባለቤት የሆነባቸውን እነሱ ላይ ስልጣን የተሰጠውን ስለ ሰው ልጆች የመጣውን ይህንን የሰው ልጅ ማን ይሉታል ብሎ ሲጠይቃቸው ሰው ብዙ ነው ያለው። ህዝቡ ተነስተው ብዙ ቃል ተናገረው፣ ብዙ ስም አወጣለት። ግማሹ መጥመቁ ዮሐንስ ነው ይሉታል። ግማሹ ደግሞ ማን ነው? ኤልያስ ነው። ግማሹ ኤርሚያስ ነው፣ ከነቢያት አንዱ ነው ምናምን ሲባባሉ ቆዩና ረጋ አረጋጋቸውና አጠገቡ ላይ ለጠራቸው ለመረጣቸው ሊሾማቸው አለቃ ሊያረጋቸው ምትክ ሊያረጋቸው ወይም አምባሳደር ሊያረጋቸው ተተኪ ሊያረጋቸው የእሱን ፈለግና የእሱን ሀሳብ ያደርጉ ዘንድ የቀባቸው ወይም የጠራቸው የራሱ ያደረጋቸው ካጠገቡ እንዲሆኑ ያደረጋቸው ከቀራጭነት፣ ከአሳ አጥማጅነት፣ ከዶክተርነት፣ ከተለያዩ ሙያ ውስጥ ለቅሞ ያወጣቸውን ደግሞ እንዲህ አላቸው፣ እናንተስ ብሎ ትጠይቃቸው ስምዖን ጴጥሮስ የተባለው ግን ብድግ አለ። አንተ የሕያው የእግዚአብሔር ምንድን ነህ? ልጅ ነህ አለ። ልብ በሉ። አንተ ማን ነህ? በቃ የሕያው የእግዚአብሔር ልጅ ነህ። በእኛ ላይ ምንድን ነህ? አባት ነህ፣ አለቃ ነህ፣ የበላይ ነህ፣ ባለስልጣን ነህ። እኛ ላይ አንተ የእኛ ገዢ ነህ፣ እኛ ያንተ ነን የሚሉን አይነት ምላሽ ሰጠው። ኢየሱስም የዮና ልጅ ስምዖን በሰማይ ያለው አባቴ እንጂ ስጋና ደም አልገለጠልህም ብሎ ያረጋግጥለትና ብፁዕ ነህ ይለዋል። ከዛ ቀን ጀምሮ ብፁዕ ነህ ይለዋል። ለታመነው፣ ለተናገረው፣ በራሱ ላይ ለሾመው፣ ራሱ ላይ አለቃ ስላደረገው፣ ራሱ ላይ ጌታ ነህ፣ ልክ ነህ፣ አንተ በእኔ ላይ የበላይ ነህ፣ ባለቤት ነህ ብሎ በእኔ ላይ ምንም ስልጣን የለም፣ ያለ አንተ መንቀሳቀስ አልችልም ብሎ ላለው ጴጥሮስ እንዲህ አለው፣ ብፁዕ ነህ ይለዋል። ብፅዕና። ከዛስ ብፅዕ የሚለው ቃል ብዙ ጊዜ አንዳንድ ሰዎች ቅዱስ ማለት ነው፣ ንጹህ ማለት ነው። አማርኛው ትርጉሙ በትክክለኛ ትርጉሙ ብፁዕ ማለት ንጹህ ማለት ነው። ንጽህና፣ ንጹህ፣ ምንም እንከን የሌለብህ ማለት ነው።
ለሰው ልጆች ብጽዕና እንጂ የተፈቀደው ቅዱስ መባል የሰው ልጅ አይችልም። ከእግዚአብሔር ልጅ በቀር ማንም ቅዱስ የለም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ስለሚል አንዳንድ ጊዜ ሰዎች እነ መልአክንም ቅዱሳን ያደርጓሉ። የሰው ልጆችንም ቅዱሳን፣ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ፣ ቅዱስ ምናምን እያለ ነው የምንጠራ። ቅድስት ማርያም እያለ ነው የምንጠራ። ብጽዕት ናት ማርያም፣ ንጹሕ እንከን የሌለባት፣ ሰው እንዲህ ቀስሮ የሚመሰክርባት ክፉ ነገር ያልተገኘባት ንጽሕት ናት፣ ብጽዕት ናት እንጂ ቅድስት አይደለችም። ቅድስና ለእግዚአብሔር ብቻ ነው። አንዳንድ ጊዜ ሳናውቅ ቅዱስ የምንለው ቃል በጣም ከባድ ቃል ነው። እኛ ወደ ቅድስና የምናድግ እንጂ ቅዱስ ሆነናል ስላላለቅን ቅዱስ ለመባል አይገባንም፣ አይቻልም። ቅድስ ለዛ ሰው አይታችኋል። ወርቅ ቅጠል መሳይ ነገር አምጣ፣ ወርቃማ ቅጠል መሳይ ስራና እሱ ላይ እንዲህ ብለህ ጻፍ አለው። ቅድስና ለእግዚአብሔር ነው የሚለው። ቅድስና ለማን ነው? ይህንና እናንተ እየተቀድሰን ለእግዚአብሔር ሀሳብ ለእግዚአብሔር ፈቃድ እየኖርን ለመኖር የምንጣጣር ሰዎች ነን እንጂ ጨርሰን በቃ ቅዱስ ነኝ ብለን የምንፎክር ሰዎች አይደለንም። እዚህ ጋር ጴጥሮስም እንዲህ ነው አለ። በቃ አንተ ብፁዕ ነህ፣ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ብሎ ያን ቀን ምን አለ? እሱን አለት አደረገው። በአንተ ላይ ቤተ ክርስቲያንን እሰራለሁ አለ። አለቀ። የገሃነም ደጆች ምን አይሉም፣ ስልጣን ሰጠው ማለት ነው። ባለቤት አይደለም። አንተ አለቃ አረጋለሁ፣ አጋንንት በገሃነም ደጅ አንተ ስልጣን ሰጣለሁ፣ ትሰባብራለህ፣ ከዛ ውስጥ ትናጠቃለህ፣ ለመንግስት የሚበቃ ትውልድ ታመጣለህ ነው የተባለው ጴጥሮስ። ስለዚህ እኔና እናንተ ቤተ ክርስቲያን ነን። እግዚአብሔር የጠራን ለሀሳቡና ፈቃዱን አድርገን ወደ እሱ መንግስት ብዙዎችን አፍልሰን እንድንሄድ የተጠራነን እንጂ እኛ አለቆች አይደለን። የሚመጣውን ሰው የእግዚአብሔር መንግስት ያውቅ ዘንድ በዚህ መጽሐፍ ቅዱስ ቃል እውነት እያሰለጠንን ነው አይደል የሚለው መጽሐፍ። ኢየሱስ ክርስቶስ ራሱ ሲናገር እያስተማራችኋቸው ወደ ዓለም ሁሉ ሂዱ ወንጌልን ስበኩልና ሌሎችን እያስተማራችኋቸው እያጠመቃችኋቸው ደቀ መዝሙርቴ አድርጉ እንጂ ያለን ደቀ መዝሙር አድርጓቸው፣ ደቀ መዝሙራችሁ አድርጉ አይለንም። አድርጉልኝ ነው። ለሱ እንድናደርግ የእሱ ተከታዮች፣ የእሱ አምባሳደሮች፣ የእሱ ወኪሎች፣ እሱ ባለቤት እንደሆነ ገብቷቸው በእኔም ላይ ባለቤት አለ፣ እንደ ባለአደራ እሰራለሁ፣ አገለግላለሁ የሚሉ ሰዎችን እንድንፈጥር እንጂ የእኛ follower እንድንፈጥር አልተፈቀደም። ዘንድሮ የእኛ follower ነው የምናበዛው፣ የእኛ ተከታይ፣ የእኛ ደቀ መዝሙር። የ follower የሚለውን ቃል ደቀ መዝሙር apostle ብንለው ይሻል ነበር። Apostle ማድረግ በቃ ሐዋርያ ማድረግ፣ ደቀ መዝሙር፣ ነቢያት ማድረግ ያንን ነው። ዘንድሮ ግን የምን ተከታይ ነው የምናበዛ? አጨብጫቢ፣ አቆርቋጭ፣ አብሮ ምሳደብ፣ በቃ በልልኝ የሚል እንጂ ወደ እግዚአብሔር መንግስት የሚያስጠገን ትውልድ እየፈጠርን ነው። ቤተ ክርስቲያን ወገኔ፣ አንቴ ላይ እኔ አለቃ፣ ማንም አለቃ፣ አንቴ ራሴ አለቃ ልትሆን አልተጠራም። የእግዚአብሔርም ወደ እግዚአብሔር መንግስት የምታስገሰግስ፣ ለጽድቅና ለቅድስና የምትሮጥ፣ የእግዚአብሔርን ሀሳብ ለማስፈጸም የምትወጣ የምትገባ ሰው እንድትሆን ነው የተጠራው። ስለዚህ ቤተ ክርስቲያን ላይ ባለቤት አለ ማለት ነው። አንተ በአንተ ላይ ባለቤትነት የለም። አንተ በአንተ ላይ ምን የለም፣ አለቃ አትሆንም። አንተ በአንተ ላይ ሹም አትሆንም። አንተ በአንተ ላይ እንኳን ነው የምልህ ሌላ ላይ እንኳን ፓስተርዬ፣ ወንጌላዊዬ፣ እንትናዬ እንትናዬ የምትሉት ይሄ አንዳንድ ጊዜ ከባድ። እሱን ባለቤት አታርጉ። ባለቤት በእናንተ ላይ ደቅ ይኸውላችሁ፣ እኔን ወደ ጌታ ያመጣ ልጅ ዛሬም አለ፣ በሕይወት አለ። ሁለታችንም በልጅነት በጨዋታ ትምህርት ቤት አብረን ነው የተማርነው፣ አብረን ነው የጨረስነው። እሱ ነው ልጅነት ላይ ከመምህራን ጋር ነበረ፣ ጎበዞች ስለነበረን እነሱ ጋር እንዲያስጠኑ ተብሎ ከእነሱ ጋር ነው የምንኖረው። እሁድ እሁድ ብቻ ነው የሚፈቀደው። እሁድ ሲፈቀድ ወደ family ነው የምንሄደው። ያን ቀን እኔ እሱ ቤት እነሱ ቤት አብረን ሄድን። እነሱ ቤት ስንሄድ መንገድ ቤት ከደረስን በኋላ በሩ ዝግ ነው። አዎ እዛ ነው የሚኖሩት ብሎ የሆነ ቦታ ወሰደን፣ አዳራሽ ቤተ ክርስቲያን ማለት ነው። ሄድኩኝ። በቃ ዝማሬ አየው፣ አላውቅም፣ ዝማሬ አየው። በቃ choir ኡ ለብሶ ሲያመልክ እንዴት ደስ ይላል። እዛ በኋላ ቀረው ማለት ነው። በዛው ደግሞ ወደው choir ገባሁ። ጩጬ ነኝ።
ከዛ መንፈስ ቅዱስ ተሞላሁ። ከዛም በቃ ዘራፍ ማለት ጀመርኩ። እኔም ይኸው ዛሬ አለሁ በቤቱ። ስለዚህ ለእኔ ይሄ ወንድም ማለት ከእግዚአብሔር በታች አባት አድርጌ አክብሬ ነው የሚኖረው። አገኘዋለሁ። Still ነው። እሱም ባለትዳር ነው፣ ልጆች ወልደዋል። ምን መስሪያ ቤት ይስራ አላውቅም። መንግስት ሰራተኛ ነው። ኢትዮጵያ ውስጥ ነው ያለ እና still በጣም ክብር አለኝ ለዛ ሰው፣ ቦታ አለኝ። ከብዙ መሪዎች ይልቅ እሱ ነው ለእኔ ክርስቶስን ይከተል ዘንድ መንገድ ይሆናልኝ። ስለዚህ ይሄ ሰው በልቤ ሁሌ ይኖራል፣ ክብር አለኝ። በቃ እንደዛ አይነት ነገር አለ። ምን ልላችሁ ነው? እሱን ዛሬ እንዲህ አድርጌ ምናምን አይለኝም። አንድ ቀን አንድ ቀን ተናግሮኝ አያውቅም። የሆነ ጊዜ ነገርኩት፣ ታስታውሳለህ ግን አልኩትና ተጫወትን። ምክንያቱም ወደ አራት ልጆች ነበርን በጣም የምንቀራረበው እና ከአራታችንም እኔ ወታደር መሆን ነው፣ እሱ ነው አንደኛው ልጅ አየር አብራሪ መሆን ነው የሚፈልገው። እሱም አለ በህይወት፣ ክፍለ ሀገር ውስጥ ነው የሚኖረው። ትምህርቱን አልጨረሰም እሱ። እና እኔ ወታደር ነኝ አልኩኝ። በቃ የኢየሱስ ወታደር ሆኜ ነው የቀረው። አለቀ። ያለ ወታደር አልሆንኩም። የኢየሱስ አምባሳደር አይደለም፣ ወታደር ተዋጊ፣ ስለ ወንጌል ስለ ጽድቅ እየተዋጋው ዛሬም አለ። ቤተ ክርስቲያን ወገኖች፣ አሁን ያ ልጅ በእኔ ላይ ባለቤት መሆን አይችልም። እኔን ለክርስቶስ አገልጋይ ይሆን ዘንድ ባለቤት ክርስቶስ እንደሆነ በደንብ እንዲያውቅ እንድረዳ መንገድ ላይ አስገብቶ ለቀቀኝ። ከዛ ጣርኩኝ፣ አደግኩ። እኔ ነኝ አይልም እሱ። አሁን በእኔ ላይ እኔ ነኝ እኮ ያመጣው አይለኝም፣ አይለኝም። በቃ እሱ ለማሰጠኝ ለክርስቶስ ተገዥና የክርስቶስ ቤተ ክርስቲያን የገሃነም ደጆች የሚሰባብር ጀግና አድርጎኝ ለክርስቶስ ደቀ መዘሙር አረገኝ ማለት ነው። የእሱ ደቀ መዝሙር ሳይሆን የክርስቶስ ደቀ መዝሙር ሆንኩኝ ማለት ነው። ለእሷ ዛሬ አንድም ነገር የለው የሚያደርገው። ብዙ አልፎ አልፎ ነው የምንገናኘው የምናወራው። በ text ነው ብዙ ጊዜ፣ ድምፅ አውርተን አናውቅም በብዛት። እና ምን ልላችሁ ነው ወገኖች፣ ቤተ ክርስቲያን የማን ናት? ባለቤቱ ማን ነው? በአንቺ ላይ ማን ነው ባለቤት? የወለደች እናት የወለደ አባት ባለቤትም አይሆኑልህም። በላይ ላይ አለቃ ሊሆኑ አይችሉም። አንተም ራስህ በራስህ ላይ አለቃ አትሆንም፣ የበላይ አትሆንም። የበላይ ባለቤት ማን ነው በአንተ ላይ? ይሄ ካልገባን ዛሬ ይሄ ስላልገባን ነው እኔ የእንትና ነኝ፣ እኔ የእንትና ነኝ ዘራፍ የምንባባለው ለምን እንደሆነ ታውቃላችሁ? የማን እንደሆነን ስላልገባን እኛ የማን እንደሆነ አልገባንም። የማን እንደሆነ የገባች ቤተክርስቲያን ትወርዳለች። ዝቅ ብላ ነው የምትሄደው። ዝቅ ብላ እየሄደች የሚገባውን ታጠቃለች። የጠላትን ደጃፍ ትሰባብራለች። ቤተክርስቲያን ዝቅ ብላ ብትሄድ የማን እንደሆነች ገብቷት እኔ የክርስቶስ ነኝ፣ ክርስቶስ ነው በእኔ ላይ አለቃ ባለቤት ብላ ዝቅ ብላ የምትሄድ ከሆነ ይኸውላችሁ ምድርና ሞላዋን ታጥለቀልቃለች። አቅም ያጣችው ቤተክርስቲያን ለዛ ነው ዘንድሮ የእኔ church እንባባላለን። የእኔ ቤተክርስቲያን። አንዳንዱ ደግሞ ደፋሮች ነው፣ ቤተክርስቲያን ልሰራ ነው ብር አምጡ ይላል። መጀመሪያ ሰውን ደቀ መዝሙር አድርገህ ጨርሰሃል ነው። ሰውን ደቀ መዝሙር ካልከው ድንጋይ ላይ ቁጭ ብሎ ነው። እኛ ድሮ ድንጋይ በቃ ዝም ብለን ጫካ ውስጥ ሁሉ ነው ምንጮኸው እና ባዶ ወንበር ላይ ሰብስበን አምነን ሰብስበን ጎጆ ለምነን ወይም ተከራይተን እዛ ውስጥ ወንበር እያቆመን እንጸልያለን። ሳይወድ ያ ወንበር ሁሉ ይጠራቸዋል ማለት ነው። ሰዎች ይመጣሉ፣ ይድናሉ። ብዙዎች አገልጋዮች ናቸው። በጣም አምናለሁ። ብዙዎች መጥተዋል። ባለቤት እሱ ይክበር። እነኛ አገልጋዮች የሆኑ የተቀቡ ከኔ የተሻለ የሚያገለግሉ እኔ እንኳን ደህንነትና ደቀ መዝሙር ትምህርት ያስተማርኳቸው ከኔ በተሻለ ከኔ በላቀ ከኔ ከፍ ባለ በረራ ላይ ያሉት አሉ። ዛሬ እኔ አልቀናባቸውም። የአባቴ አምላክ እሱ ብሩክ ነው። ስለዚህ እነኛ ደቀ መዝሙር ክርስቶስ የጠራቸው ሰዎች ነበሩ አይደል? 12ቱ ብዙ የሚያባክኑ ብዙ ነገር የሚያበላሹ ነበሩ። ጳውሎስ ብቻውን ማንም ያለ እነሱ ያለ ምስክር ተጠርቶ መጣና ጌታ ጠርቶኛል ከእናንተ ይሻላለሁ እስከሚል አድርጎታል ጌታ መንፈስ። ስለዚህ የተሻለ ያደርግ። አንተ ደካማ እኔ ደካማ ብለን አንናቅ። ለወንድሞቻችን የሚገባውን እውነት እንግለጥ። ያን እውነት ከያዙ አይለቁም። በዛ እውነት መሰረት አድርጎ ያድጉልናል። ባደጉ ጊዜ ክብሩ ለማን ይሆናል? ስለዚህ ወገኔ ቤተ ክርስቲያን የማን ናት? ቤተ ክርስቲያን ማለት ማለት ነው እኛ ነን እኮ። እኔ አንድ ቤተ ክርስቲያን አካል ነኝ። አካላት ነው እኮ የሚለው መጽሐፍ። አካላት አንድ ላይ ሆኖ ነው ህንፃ የሚሆኑት አይደል? እኔና እናንተ ስብስብ፣ የኔና እናንተ ስብስብ ነው ቤተ ክርስቲያን። ከዚህ ስብስባችን ላይ እግዚአብሔር ይከብር ዘንድ ሊቆ ይታይ ዘንድ ምን እንሆን? ስለዚህ ቤተ ክርስቲያንን ለመረዳት በመጀመሪያ ባለቤቱ ማወቅ ነው። ክርስቶስን ስላወቀ ነው ቤተ ክርስቲያን ነው የተባለ ጳውሎስ፣ ማን ነው ጴጥሮስ። ክርስቶስን ገና አላወቁም ነበር እኮ ብዙዎቹ። ክርስቶስ ባለቤት እሱ እንደሆነ ካልገባን ቤተ ክርስቲያን መሆናችንንም ሊያስጠራጥር ይገባል። አሁን የሚያጠራጥረው ያ ነው። ዘንድሮ ስለ ቤተ ክርስቲያን ለመረዳት በመጀመሪያ ባለቤቱን ማወቅ ነው። ክርስቶስን አውቀነዋል። ማን ነው እሱ? ባለቤትነቱን ስልጣኑን በእኛ ላይ አድርገነዋል። እሱ እንደሆነ ገብቶናል። ባለቤት ነው በእኔ ላይ፣ እሱ ነው ወይ የበላይ፣ እሱ ነው ወይ አለቃው፣ እሱ ነው ወይ እንደፈለገ የሚያደርገኝ ወይስ በራሴ ነው የፍጨረጨረው? እኔ ነኝ አለቃችሁ። አንዳንዴ ተረኛ እንደሆነን ሁሉ ያቅተናል እኮ አንዳንድ አገልጋዮችን ከእኔም ጋር ጭምር ታያላችሁ አይደል? እዚህ ጉባኤ ላይ በቃ ካለኛ አዋቂ ካለኛ ተራ ስለሆነ ነው። እድሉና እጣ ወድቆብህ ነው እንጂ ወገኔ ከንተ የተሻሉ ቁጭ ያሉ አሉ፣ ገና ሊነሱ ያሉ የሚከንፉ የሚያስደንቅ የእግዚአብሔር የቃሉ መገለጥና ሙላት፣ የእውቀት ቃል፣ የጥበብ ቃል፣ የትንቢት ቃል፣ የነቢይነት መንፈስ፣ የሐዋርያነት መንፈስ፣ የማስተማር መንፈስ ያለባቸው ዝቅ ብሎ እየበሉ የእግዚአብሔርን ቃል የሚጠብቁ አሉ። አትኩራራ፣ እነሱ ሲመጡ እንዳትዋረድ። ስለዚህ ይህን ብላ ደግሞ ሁላችንም እንብላ። የተጠረንን ቤተ ክርስቲያንን ባለቤት ያለንን ኃላፊነት አለበት። ያን ኃላፊነት ለመወጣት ይህንን ብላ። ይሄ ካልገባን ቤተ ክርስቲያንነታችንም አይገባንም። ለዚህ ነው ዘንድሮ ሳይገባን ነው እኮ የምንኖረው። ግን እየተሰማችሁ ነው? ይሰማል፣ ይሰማል። አንድ ሰው እስቲ ይሰማል ብሎ ይጻፍልኝ። አይመጣም። እዚህ ጋር ዘግቼዋለሁ መሰለኝ። I don't ከተሰማችሁ ይሰማል፣ ችግር የለም። የሰማችሁ ይበቃል። ትሰማላችሁ ብዬ ያስባል። እስቲ መዝሙሩን መልሼ ልስማችሁ፣ ላሰማው። ስለዚህ ይህንን እውነታውን ነው እኔ ልናገር ወድጄ ወደ እናንተ የመጣሁትና አሁንም እናገራለሁ። ስለዚህ ስለ ቤተ ክርስቲያን ለመረዳት በመጀመሪያ ምን መሆን አለብን? ባለቤቱ ማወቅ ይጠይቃል፣ ማወቅ ይጠይቃል። ቤተክርስቲያን የቤተ ክርስቲያን ባለቤት ኢየሱስ እንደሆነ ማወቅ በጣም አስፈላጊ ጉዳይ። አባጣ ጎርባጣ ጉድጓድ ገደል ሆነ ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ፣ ስሙን አከብራለሁ። ስሙን አከብራለሁ።
ሳየው ጌታ ኢየሱስ የተባረከ ይሁን። አንድ ነገር ደግሞ ልንገራችሁ እዚህ ጋር ያለውን ሀሳብ፣ ኢየሱስ ማን ነው? ጥያቄ ነው እኮ የምጠይቃችሁ። አሁን ኢየሱስ ራሱ ማን ነው? ኢየሱስንም የሚለውን ስናውቅ ነው ማን ነው ብለን ያ ስገበን፣ ያን ስናውቅ፣ ያን ስንረዳ፣ ያን ስናስታውል ነው ቤተ ክርስቲያን የማን ናት የሚለውን የምንረዳው። ያ ስገበን ብቻ ነው። ያ ካልገባን ኢየሱስ ማን ነው? አንዳንዴ ጌታ ነው ነው የምንለው። ኢየሱስ ማን ነው? ጌታ ነው። አውቀነዋል ወይ? እሱን እስካላወቀን ማን ነው የሚለው ካልገባን ባለቤትነቱ ላይገባን ይችላል። ስለዚህ ነው አሁን ዘንድሮ ዝም ብሎ ለአፍ ኢየሱስ ማን ነው ጌታ ነው የሚለውን ብቻ ስለምናውቅ ነው እንጂ ባለቤትነቱን አውቀናል ወይ? ያ ስላላወቅን ነው ዛሬ የኔ ቤተ ክርስቲያን፣ የኔ ምእመን፣ የኔ እንትን እያለን ከለላ ከበባ እያበጀን። አንዳንድ ሰዎች እንዲህ ይላሉ። አንዳንድ ከተማ ላይ እዚህ ሀገር ሲያይ ትናንት አንድ ጽሑፍ አየሁ። የእንትን አብያተ ክርስቲያናት ዓመታዊ ኮንፍራንስ ይላል። ግን እዚህ ሀገር እኔም ባለሁበት ሀገር እኔም አንድ ቤተ ክርስቲያን ነኝ። ለእኛ እውቅና ሳይሰጡን፣ እኛን ሳያውቁን፣ የት እንዳለ ብሎ ሳይረዱን የሆኑ ግሩፖች አብያተ ክርስቲያናን ስሉ እኔ shameful፣ በጣም በጣም ነውር ነው። ሀሳብ ገብቷችኋል? የሆነ የሚዋደዱ አራት ሶስት አጥቢያ ወይም አራት ሶስት የሆነ ግሩፖች፣ ቡድንተኞች እርስ በራሳቸው የሚሟሟቁ ተሰብስበው አብያተ ክርስቲያን ነን ስሉ እኔንም ጭምር ነው እኮ እያሉ ያለ። አፋቸው ከኛ ጋር ነው፣ ውስጣቸው ከኛ የራቁ። ገብቷቸዋል። በአፋቸው የሚባርኩ በልባቸው የሚራገሙ አይነት ሰዎች ማለት ነው። ይሄ በጣም ነውር። አሁን እኛ ሀገር አብያተ ክርስቲያን ነን ካሉ እኮ ኦርቶዶክስንም የክርስትና እምነት ውስጥ ያለውን በሙሉ ያጠቃላል ማለት ነው። አብያተ ክርስቲያናት ማለት ጠቅላላ እዛ ከተማ፣ ለምሳሌ የአዲስ አበባ አብያተ ክርስቲያናት ቢባል አዲስ አበባ ከተማ ላይ ያለው ሁሉም ክርስቲያን ቤተ ክርስቲያን ማለት ነው። የሆነ እኛ ፕሮቴስታንት፣ እኛ ሌላ ነን፣ እኛ ኦርቶዶክስ ነን፣ እኛ ካቶሊክ ነን እያልን እያከፋፈልን በዛ ላይ አብያተ ክርስቲያናት ብትሉ እኔ አይደለም በሰማይ የሰራዊት አምላክ እግዚአብሔር የሚስቅብን ይመስለኛል። ሌላ ቀርቶ ኦርቶዶክስ ካቶሊክ ቤተክርስቲያን፣ ካቶሊክ፣ ቆይ ቆይ ወደ እኛው ልምጣ። ፕሮቴስታንት ቤተክርስቲያን እርስ በራሳችን ሳንያዝ አብያተ ክርስቲያናት ፕሮግራም ብንል ግማሹን ገንጥለን እንዲህ ነህ እያልን እየሰደብን እየናቅናቸው እኛ አብያተ ክርስቲያንን ብንል ይሄ መጽሐፍ ምን ይላል? እግዚአብሔር በሰማይ ሆኖ ይስቅብናል። አልገባንም። ክርስትና በጣም ከባድ ነው ወገኖቼ። ኢየሱስ ማን ነው? ኢየሱስ ማን ነው የሚለው ስናውቅ ነው ያ ቤተ ክርስቲያን ወንድሜ ነህ እህቴ ነህ፣ እዚህ ውስጥ ያላችሁትን እንደ ወንድም እንደ እህት ተቀብዬ እንደ ዋጋ ከፍዬ መናገር የምችለው ይህ ስገባኝ ነው። ስለገባኝ ነው። የሆነ ነገራችሁን ፈልጌ አይደለም፣ እጀባ ፈልጌ፣ የሆነ እገዛ ፈልጌ፣ ከኔ ጋር እንድትሆኑ ምናምን እንድታጨበጭቡልኝ ፈልጌ አልፈልግም። ክርስቶስን ግን እነግራችኋለሁ። ለዚህ ነው አሁን ብዙዎች አሁን እየገባችሁ የወጡ የገቡ የወጡ ሰዎች የት እንዳሉ ቢታውቁ ሄዳችሁ ትንቢት ፍለጋ፣ ፈውስ ፍለጋ፣ ድነት ፍለጋ ገብቷችኋል? ይህንን ነው እያሳየ ያለ። ስለዚህ እንጠንቀቅ። ቤተክርስቲያን የማን ናት? ያ ሲገባን፣ ያ ግንዛቤ ሲገባን፣ ስንረዳ፣ ስኖረን ወይም በግንዛቤ ውስጥ ስናስገባ ሊገባን ሲገባን ነው እኔ የማን ነኝ የሚለውን መረዳት እንጀምራለን ማለት ነው። ፈውስ ፍለጋ አንሮጥም። ዳቦ ፍለጋ አንሮጥም። በቃ የሆነ ትንቢት ፍለጋ አንሮጥም። የሆነ በቃ አሁን ዘንድሮ ትውልዱ መገለጥ ቃል ወይም የእውቀት ቃል ፍለጋ ነው። በቃ እንዲህ ይሆንልሻል የሚባለው፣ እንዲህ ይሆንልሃል፣ እንዲህ ነገር እንዲህ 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 እያልን እየዞረን እሱን ፍለጋ ስንዞር ጊዜን አባክነናል። የእግዚአብሔርን ቃል ምንበላ ጊዜ የለም። ሰዎች ያነቡልናል፣ ሰዎች ይተነብዩልናል፣ ሰዎች ይጸልዩልናል፣ ሰዎች ይነግሩናል፣ ሰዎች ያስተምሩናል። በቃ እንደዛ እየዞረን እንኖራለን። በመማርና በመስማት ሌሎች እየነገሩን እንኖራለን። እኛ ምንም ሳይገባን ያ ሲናገር ሌላ፣ ያ ሲናገር ሌላ፣ ያ ሲያስተምር ሌላ፣ ያ ሲተንብይ ሌላ፣ ያ ሲተንብይ ሌላ፣ ያ መገለጽ ያመጣ ሌላ። በቃ ዝብርቅርቃችን ወጥቶ ምንም ሳንረዳ ነገር ሁሉ ተበላሻሽቶ ዘመናችን ያልቃል። እባካችሁ ቤተ ክርስቲያን የማን ናት? ቃሉን እንወቅ። ቃሉ ላይ ዘንበል እንበል። ሌላ ፍለጋ አይደለም። አስተማሪዎችን ፈልጉ። ውስጥ ትምህርት ማለት እናንተን እንዴት ማጥናትና እንዴት ማወቅ እንዳለባችሁ የሚያሳዩ ሰዎች ጋር ዘውትር ብታዘውትሩ ጥሩ ነው። ሌላ ሁሉ ይጨመራል። ሌላ ሁሉ ይመጣል። ፈውስ ይመጣል። ታምራት ይመጣል። ድንቆች ይሆናል። ኑሯችሁ የተባረከ ይሆናል። ነገራችሁ የተሰካካ ይሆናል። የሚያስፈልጋችሁን ሁሉ እሱ ከሰማይ ሆኖ ያከናውንላችኋል። እናንተ ግን ይህን ፍለጋ ብትሮጡ ይሻላል። እነኛ ኢየሱስን የተከተሉ ሰዎችን አይታችኋል። አዎ፣ ይሄ ሁሉ ሕዝብ የተከተለ እንጀራና ዳቦ ፈውስ ፍለጋ ነው ብለዋል እሱ ራሱ። ዘንድሮም ያ ነው እየሆነ ያለ። ያ ስለሆነ ነው ቤተክርስቲያን የማን ናት የሚለው አልገባን። በቃ አለቀ። አማኝ ነኝ እንላለን። አንተ ላይ ማን ነው ባለቤት? እሱ እንድትግማማ የሚፈልግ ይመስላል። እሱ እንድትሸት፣ እንድትገማ፣ እንድትበላሽለት የሚፈልግ ይመስላል። እንድትጎሳቆል የሚፈልግ ይመስላል። አዘንተኛ፣ በሽተኛ፣ ጎስቋላ እንድትሆን የሚፈልግ ይመስልሃል? ባለቤት የሆነው ሰው የእናንተ ቤት እንዲቆሽሽ ትፈልጋላችሁ? የምታድሩበት የምተኙበት አልጋችሁ እንዲበላሽ ትፈልጋላችሁ? እንዲቆሽሽ ትፈልጋላችሁ? እናንተ እንኳን ለእናንተ ህይወት ለእናንተ ኑሮ በቃ ትጣራላችሁ አይደል? ብዙ ለማስተካከል ትጥራላችሁ አይደል? እና ባለቤትሽ እሱ በአንቺ ላይ ባለቤት ከሆነ አንቺ እንድትጎሳቆል፣ ታማሚ፣ ጎስቋላ፣ ድሃ፣ የተጨቆንሽ፣ የተበላሸሽ እንድትሆኝ የሚፈልግ ይመስልሻል? የማንም መረገጫ እንድትሆን የሚፈልግ ይመስልሻል? አይሰጥም። እሱ ይጠነቀቅልሻል። እሱን ካወቅሽ፣ ለእሱ ሀሳብ መኖር ከጀመርሽ፣ እሱ ለአንተ፣ እሱ ለአንቺ ይጠነቀቃል። እሱ ያንተን ስራ ይሰራል። እሱ ያንቺን ስራ ይሰራል። የሚያስፈልግሽን ነገር ሁሉ እሱ ያቀናጃል፣ ይሰጣል። ተርበሽ ተራቁተሽ ነገር ሁሉ ተበላሽቶ እንድትኖሪ አይፈቅድም። ባለቤትነቱን ካላወቅሽ ግን እስክት ዋጋው እውነታው እስኪገባሽ ዝም ይላል። ሄደሽ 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 ያቺ ሴት አያቸው፣ ባለ ንብረቷን ገንዘቧን ሁሉን ነገሯን ጨርሳለች። ለስንት ዓመት? ልክ ከ12 ዓመት ጀምሮ ነው የሚለው መጽሐፉ። ስንት ዓመት እንደፈጀባት አናውቅም። 50 ዓመት ይሁን 40 ዓመት ይሁን 60 ዓመት ይሁን አናውቅም። ሴትዮዋ ግን ከ12 ገና ልጅ ሆና ነው የጀመረባት ደም መፍሰስ። ከ12 ዓመት ጀምሮ ደም ስፈሳት ኖረች። ከ12 ዓመት ጀምሮ፣ ከልጅነት ጀምሮ ወጣትነቷን እስካለችበት እድሜ ድረስ በጣም ዋጋ ከፍላለች። ብዙ ገንዘብ ጨርሳለች። ብዙ ተንከራታለች። ብዙ። አንድ ቀን ግን ይሄ ክርስቶስ የተባለውን ሰማች፣ ገባት። የሰመችው ኢየሱስ ውስጧ ላይ ገባት። አንድ ቀን ወሬ ሰማች፣ በዚህ ያልፋል ተባለ። ያን ቀን እንዲህ አለች፣ ቃል ገባች፣ እኔ ቀሚሱን እዳስሳለሁ አለች። ብዙ ዋጋ የከፈለች ሴት የገባት ቀን ላይ፣ የተረደሽ ቀን ላይ፣ ያ ከ12 ዓመት ጀምሮ እስካለች እድሜ ለረጅም እድሜ የከፈለችውን ዋጋ እዩ። ገንዘቧን ጨርሳ፣ ንብረቷን ጨርሳ፣ ቤተሰቦቿን አስቸግራ፣ ገምታ ትሸት ነበር ነው የሚለው። ግማት ሰውነቷ ቅርፋቷ በዝቶ ጭንቅ ብሏት አንድ ቀን ስለ ክርስቶስ ሲወራ ሰማች። በመንደሯ መቼ ያልፋል የሚለውን ደግሞ አደመጠች። ከዛ በኋላ ጠበቀች፣ ተጋፍታ ብዙዎች ወዶ የከፈቱላት አይመስለኝም። ሽታዋ ጠረኗ ክፉ ስለነበረ እየሸሹ መንገድ እየለቀቁ እንደምንም ክርስቶስ ጋር ደርሳ አላቀፈችም እኮ። እንዳለችው እንደ ቃሏ ቀሚሱን እንዳሰሰች ነፃ ወጣች። አለቀ። ወዶ አይደለም የከፈቱላት፣ ያባሯት ነበር። ሽታው ኃይለኛ ስለነበረ ይመስለኛል የሸሿት። በር ከፈቱላት። ክርስቶስን ተጋፍታ ደርሳ ነከች፣ ዳነች። ወገኖቼ ገብቶን እኛ ብቻ እንደሚገባ ለጌታ እንኑር፣ እሱ ይግባን። ያኔ የኑሯችን ቀንበር የነገራችን ቀንበር ስብርብሩ ይወጣል። አሁንም ዞራችሁ አጣችሁ ፈውስ። እሷ እኮ ዞራለች እኮ ፈውሱን ፍለጋ ገንዘቧን ጨርሳለች፣ አቅሟን ጨርሳለች፣ ብዙ ሮጣለች፣ ብዙ መንገድ ሄዳለች። ነገር ግን አልሆነላትም። አንድ ቀን ቀን መጣ። ክርስቶስ የሚባለውን ሰማች። የሰማችው ኢየሱስ ምን አረጋት ነው የሚለው? የሰማነው ኢየሱስ ገብቶን የሰማነው የገባን ኢየሱስ ይሁን ወይስ ዝም ብለን ነው አሁንም በይስሙላ ነው የምንሮጠው? ባለቤት እሱ ነው። ያንተን ጉስቁልና፣ ያንተን መጎሳቆል፣ ያንተን ህመምተኛ መሆን፣ ያንተን ድሃ መሆን፣ ያንተን የፈለግከውን በቃ ያጣ እየተቆረቆዝክ መሆንን አይፈልግም። እስኪገባ ግን ዝም ይላል እስክትረዳ። ያቺ ሀና የተባለች ሴት አይታችኋታል አይደል? ምንም በቃ ብዙ የራሷን ፍላጎት ጨረሰች። ቅናት ውስጥ ገባች። ጣውንቷ የምታደርገው ነገር ያበሳጫታል። ባሏን አሰማም፣ እኔ ከልጆች ከነሱ ከሁሉ ነገር እኔ አልበልጥም ወይ እንዲህ አልሆንም ወይ ብሎ ቢለምናት ከዘራፍ አምጣ አንተ ነው የምታመጣው። ዘራፍ ስትል ስንት ይከራል አልገባትም። አንድ ቀን ግን ካህናቱ አይገባት አልገባትም። ካህኑ ጋር ትሄዳለች። ካህኑ ራሱ ሰለቻት ይመስለኛል። የሰለቻት ስለሆነ ነው። አንዳንድ መጋቢዎች፣ አንዳንድ አገልጋዮች ይሰለቿቸው የለም እንዴ? ሲጨቀጨቋቸው ይሰለቿቸዋል። ስለዚህ ያን ካህን ሰለቻት እና ተዋት። ምን አላት መጨረሻ ላይ? ይህቺ ሰካራም አላት። ስካሯ ማባራ ባሏ እኔ ያልበልጥም ብል አልገባ አላት። እሷም በቃ ጦዟታል። የራሷን መሸት ፍላጎቷን ትፈልጋለች። ግን አንድ ቀን ያ ጌታ ገባትና ጌታ ሆይ አለች። ገና ትክክለኛ ማንነቱን አንተ ነህ ለካ ባለቤት፣ በቃ ልጅ ከሰጠኝ ያን ሙሉ ነው የሚሰጥ። ከዚህ በፊት ተንከራትቻለሁ ይብቃኝ አለች። እግዚአብሔር ልጅ ሰጣት፣ አሳረፈች። እሷ ማረፍ ይቻላል። ቤተ ክርስቲያን ጭምር የሚያሳርፍ ነገር ነው። ይኸውላችሁ እናንተ ሰዎች ምን እናንተ ቤተ ክርስቲያን ገብቶን ባለቤት ገብቶን ክርስቶስ ገብቶን አውቀ ነው ከተረዳን እሱ እንኳን ለእኛ ለሌሎች የምንተርፍ ነው የሚያደርገን። ለማኞች አደረገን። እኛ ጠግበን እንኖር አይደለም እኮ፣ ለሌሎች የምንተርፍ፣ ለሌሎች የምንሄድ፣ ለሌሎች የምንቆረስ ያደርገናል። እስከዛ ነው የሚያደርገን። አውቀን እንከተል። አውቃ ሀና እኮ ለሌላ የምትተርፍ ለቤተ ክርስቲያን የምትተርፍ ሆነች እኮ ሰካራም የተባለችው። ከራሷ ፈቃድ በወጣች ጊዜ በገባት ጊዜ ነው ያ የሆነው። ከገባችሁ መንከራታት ያበቃል። ስላልገባን ነው እኮ እዛም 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 ያን አገልጋይን ጸልይ ጸልይ ይላል፣ ይሄኛንም እባክህ ተናገር እስቲ ምን ይላል እግዚአብሔር ስለ እኔ ጸልይ ብር ብር ስለ ጸለልሽ ላይሆን ይችላል። አዎ ጸልዮ ሊያልፍ ይችላል። ትንቢት ተናግሮሽ ሊያልፍ ይችላል። አንቺ ግን እስካላመንሽ ተንከራታች ስለሆንሽ አይሆንም። ስለዚህ ይህ እውቀት እንዲኖረን ይህንን መልእክት ለማዘጋጀት ተነሳሁ። እኔም ይሄ ስጋ እንዲገባን ብዬ ነው ይህን መልእክት ያዘጋጀው። ዝም ብዬ እንዳይመስላችሁ ገና ይቀጥላል። ምን ያህል ገብቶናል፣ ተረድተነዋል ወይ የሚለውን ራሳችን ራሳችንን እንጠይቅ። ክርስቶስ ገብቶናል አውቀናል የሚለውን እና እቀጥላለሁ። እንግዲህ ጌታ ይባርካችሁ። አሁን ቢያስረዝም ዋጋ የለውም። እችን share አድርጉ።